بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسوله الكريم وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته። የአላህ Subhanahu Wa Ta'ala ሰላም እዝነቱና በረካው በሁላችሁም ላይ ይሁን። እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ይህ በየሳምንቱ ሐሙስ በፈርስት ሂጅራ ፋውንዴሽን ዘጋጅቶ የሚቀርበው ዚክራ የተሰኘው ፕሮግራማችን ነው። ፕሮግራሙን አዘጋጅቼ የማቀርበው አንዋር አህመድ ነኝ። አልሐምዱሊላህ ረብል ዓለሚን። አላህ Subhanahu Wa Ta'ala ስለፈቀደው ተገኝቻለሁ። ባይፈቅደው ኖሮ አልገኝም ነበር። ያልፈቀደላቸው ሰዎች ብዙ መጥፎ ቦታ ላይ እየዋሉ ነውና ኸይር ቦታ ላይ መገናኘት አልሐምዱሊላህ የሚያሰኝ ነው። አላህ Subhanahu Wa Ta'ala የፈቀደለት ብቻ ነው ይህን የሚያገኘው። አላህን ልናመሰግነው ከፈለግን በጣም ብዙ የምናመሰግንበት መንገድ አለ ማለት ነው። ስለዚህ ለዚህም ለሌሎች ነገሮችም ለአላህ ምስጋናችን ሰፊ ነው የሚሆነው። በመጀመሪያ ደረጃ አላህ Subhanahu Wa Ta'ala ፈጥሮናል፣ እንደገና ሙስሊም አድርጎናል፣ እንደገና ጤነኛ አድርጎናል፣ ሌሎች ነገሮችንም ሰጥቶናል ቆጥረን ማንጨርሳቸው። ከሁሉም በላይ ግን እስላም ስላደረገን ሙስሊም ስላደረገን አልሐምዱሊላህ ረብል ዓለሚን አላህ Subhanahu Wa Ta'ala እናመሰግነዋለን። ለምን በዚህ ሁኔታ ላይ ሆነን እንኳን ብንሞት ዱንያ ባትሳካልንም ነገ ደግሞ የቂያማ ቀን መቼም በአላህ እዝነት ጀነት ከሚገቡት ሰዎች ውስጥ እንሆናለን። ለምን? እስላም ስላለን ማለት ነው። እስላም ከሌለ፣ ልባችን ለአላህ Subhanahu Wa Ta'ala ካልተንጠለጠለ፣ አላህ የፈለገውን ነገር ካላደረግን ካልተገዛን ግን አፈጻጸማችን መጥፎ ነው የሚሆነውና አላህን የምናመሰግንበት በጣም ብዙ ነገር አለ አልሐምዱሊላህ። ስለዚህ ሁሌም አልሐምዱሊላህ ከማለት ወደ ኋላ አንልም። በዚህ ባሳለፍነው ሳምንት ውስጥ ብዙ ነገሮች ዱንያ ላይ ተከናውነዋል። ሀገራችንን በተመለከተ በተለይ በጣም ብዙ ነገሮች አሉ። የተፈናቀሉ ወገኖቻችን በጣም ያሳዝኑናል። አላህ Subhanahu Wa Ta'ala ፈተና አመጣባቸው። እንግዲህ በሁሉም አካባቢ የተፈናቀሉ ወገኖቻችንን ከመርዳት ወደ ኋላ አንበል። ያው ፌስቡክ ላይ እንዳያችሁት challenge ኦች አሉ። Challenge ጥሩ ነው፣ ግን የቻሌንጁ አይነት ትንሽ አንዳንዱ ትንሽ ፎቶ የመለጠፉ የምናምን ነገር ትንሽ ያወዛግባል። እና እርዳታ ማድረግ የምንፈልግ ሰዎች challenge ከፈለግን የተለያዩ challenge የምናደርግባቸው መንገዶች አሉ። የግድ ፎቶ መለጠፍ ብቻ አይደለም። ግን አንድ ሰው ሊረዳ ከፈለገ የሚረዳበት በጣም ብዙ መንገድ ይኖረዋልና እርዱ። አልሐምዱሊላህ ረብል ዓለሚን። አላህ ከሰጣችሁ ላይ ሁላችንም ግድ መርዳት ይኖርብናል። ሰዎች ተቸግረዋል። ሰዎች ዱንያ ላይ ሲኖሩ በጣም ብዙ ነገር ያጋጥማቸዋል። ስለዚህ ያጋጠማቸውን ነገር ደግሞ በሰው ነው ሰበብ ሆነው ካሉበት የሚወጡበትና በተቻለ መጠን እርዳታ ከማድረግ ወደ ኋላ አንበል። የግድ challenge ም ባይሆን ፍላጎቱ ካለን እኮ እናደርገዋለን። አንድ ሰው አንድን ሰው ለመርዳት ፍላጎቱ ካለው ያደርገዋል። ምንም challenge ም አያስፈልገውም። እዚህ እናንተ አሁን በዚህ ሰዓት ጠብቃችሁ እኔ ጋር የምትገኙት ፍላጎቱ ስላላችሁ ነው። የዲን ጉዳይ ስለሆነ ስለፈለጋችሁ ትመጣላችሁ። እኔ እነማን ይመጣሉ መምጣት አለባቸው ብዬ እዚህ ጋር በቃ ለማስገደድ ሙከራም አላረግም። ምክንያቱም እኔም እዚህ ጋር የምመጣው አላህን ፈልጌ ነው። እናንተም ደግሞ ፍላጎቱ ስላላችሁ አላህን ፈልጋችሁ ትመጣላችሁ፣ የዲን ጉዳይ ስለሆነ። እርዳታ ማድረግ ስንፈልግ ደግሞ ፍላጎቱ ስላለን challenge ባንደረግም እንሰጣለን። ከመርዳት አላህ ከሰጠን ላይ ለሰዎች ከመለገስ ወደኋላ አንበል። Challenge አያስፈልገንም። አንድ ሰው አንድን ነገር ማድረግ ከፈለገ ኸይር ነገር ያደርገዋል ኢንሻአላህ። ይሄንንም በሰላም በኸይር የጀመሩ ልጆችንም ጀዛኩሙላህ ኸይር እላለሁ። መቼም ያው መቃወሚያ አይደለም፣ ግን እርዳታ ያስፈልጋል። የተቸገሩ ሰዎችን ሁልጊዜም ቢሆን ከልባችን ልናስባቸው ይገባልና ዛሬ አለን ያልነው ነገር ደግሞ ነገ ላይኖረን ይችላል። አትጠራጠሩ። አላህ Subhanahu Wa Ta'ala ወላሂ እዚህ ጋር አለን ያላችሁትን ነገር ነገ ሊወስደው እንደሚችልና ባዶ ሊያስቀረን እንደሚችል ብዙ አይተናል። ስለዚህ ዛሬ የተቸገሩ ወገኖቻችን ትናንት የነበራቸው ናቸው። ዛሬ እኛ አለን፣ ነገ ደግሞ የት እንደምንሆን አናውቀውም። እዚህ አላህ Subhanahu Wa Ta'ala በሰላሙ ጊዜ ስንተዋወቀው በችግሩ ጊዜ ይመለስና ካለንበት ያወጣናል። አላህ Subhanahu Wa Ta'ala በወጣትነታችን ስናስታውሰው ባረጀን ጊዜ አላህ Subhanahu Wa Ta'ala ከችግራችን ያወጣናል። አላህ Subhanahu Wa Ta'ala ጤነኛ በሆንን ጊዜ ስናስታውሰው በታመምን ጊዜ አላህ Subhanahu Wa Ta'ala ይደርስልናል። የአላህ ተርቲቡ ይሄ ነው። አሁን ግን አለኝና አልረዳም፣ እኔ ብዙ ወጪ አለብኝ፣ bill አለብኝ፣ ይሄን አለብኝ የምንል ከሆነ ነገ ጠቅላላውን ወስዶ ባዶ ቢያደርገንስ የሚለው ነገር ደግሞ ይመጣል። ለዚህ ነው ሰሃባዎቹ ህያው ነበሩ፣ አሁንም ህያው ናቸው። ስራቸው ህያው ስለሆነ ከኛ የሚበልጡበትም ዋናው መንገድ ይሄ ነው። ሰው እስኪቸገር አይጠብቁም። ሰው ተቸግሬያለሁ እስኪል አይጠብቁም። ሁለት ወንድማማቾች ነበሩ በአንድ ወቅት በታቢዒዎች ዘመን ነው። አንደኛው በጣም ተቸግሯል፣ ግን ወንድሙን ሙስሊም ወንድሙን እንዳይጠይቀው ደግሞ ከበደው። ዱንያ በጣም ጠበበችበት። ግን እዛ ሄዶ ደግሞ shame ያዘው መጠየቁንና ለረጅም ጊዜ ከቆየ በኋላ ያ ግን ወንድሙ የሙስሊም ወንድሙ አወቀ መጨረሻ ላይ መቸገሩን። ከዛ መጣና ለምንድን ነው ያልነገርከኝ እንደዚህ ተቸግረህ ብሎ ያለውን ገንዘብ ሰጠውና ከችግሩ ካወጣው በኋላ የሰጠው ስቅስቅ ብሎ አለቀሰ።
ጀዛኩሙላህ ኸይር። አላህ ሱብሓነሁ ወተዓላ ፊርደውስን አንጥፎ welcome ይበላችሁ። እና አለቀሰ። ሲያለቅስ ገንዘብ የተሰጠው ደግሞ ደነገጠ። ለምን እንደሚያለቅሰው፣ ለምን ታለቅሳለህ አለው። ምን ሆነ ነው? አፉ በለኝ አስቸገርኩ መሰለኝ አለው። ስለው ለሱ አይደል ያለቀስኩት፣ እኔ እስከ ዛሬ ድረስ እኔ ራሴ መጥቼ አንተን እንዴት ሆንክ ብዬ ስላልጠየቅኩህ ነው። ችግር ይደርስበታል እንዴት ነው ያለው ወንድሜ ብዬ አንተን ባለመጠየቅ እዚህ ደረጃ በመድረሳችን ለዚህ ነው ያለቀስኩት። ነገ አላህ ይጠይቀኛል ብዬ ፈራለሁ አለ። አላሁ አክበር። ሰጥቶታል እኮ፣ ለችግሩ የሚሆን ገንዘብ ሰጥቶታል። ግን ለምን አልጠየቅኩህም ከዚህ በፊት፣ ወንድሜ እንዴት ይሆን ብዬ ለምን እኔ አልዘየርኩህም ብሎ አለቀሰ። እንደዚህ ነው የነሱ ከኛ የሚልቁበት መንገድ በዚህ በዚህ ነው። እነሱ በቃ ለሰው መደረስ አለበት። ወንድምና እህት እስኪቸገር መጠበቅ የለብንም። አልፈውን ሄደዋል። ለዚህ ነው ሕያው የሆኑት። እስከ ቂያማም ሕያው ሆኖ ስራቸው የሚቆየውም አንዱ ይሄ ነው። የዛሬውን ፕሮግራሜ ኢንሻአላህ የሚያጠነጥነው እዚሁ ላይ ነው። እነዛ ሕያው ነበሩ፣ እስከ ቂያማ ቀን ድረስ ሕያው ይሆናል ስራቸው። የምንከተለው ማንን ነው? ነብዩን ሰለላሁ ዐለይሂ ወሰለም ከሆነ ነብዩ ሰለላሁ ዐለይሂ ወሰለም ነው ያፈሯቸው ሰሃባዎችም ከዛ በኋላ የመጣውም ትውልድ ሕያው የሆነ ትውልድ ነውና የማይሞት ትውልድ ነው። ወላሂ ነፍሳቸው አላህ ጋር ብትሆንም ስራቸው ግን ሁሌም ሲነሳ ዘወትር ሲነሳ የሚኖር ስም ነው ያላቸው። አንድ ጊዜ ምን ሆነ መሰላችሁ? አሊ ረዲየላሁ ዐንሁ ካለፉ በኋላ፣ ወደ ጌታቸው ከሄዱ በኋላ፣ በሙዓዊያ ዘመን ሙዓዊያ ረዲየላሁ ዐንሁ ኸሊፋ በነበረበት ጊዜ ዲራራ ኢብን ደሙራ የሚባል ሰሐባ ረዲየላሁ ዐንሁ ሙዓዊያ ጋር በመጣ ጊዜ፣ ዲራራ ደግሞ የአሊ የቅርብ ወዳጅ ነበርና ሙዓዊያ ኸሊፋ ሆኖ በነበረበት ጊዜ ቤተ መንግስቱን ብዙ ሰዎች ሞልተው ባለበት ሰዓት ሙዓዊያ ጠየቀው፣ ዲራራ እባክህ እስቲ ስለ አሊ ንገረኝ፣ አሊ እንዴት አይነት ሰው ነበር? እስቲ አውራልን ስለ አሊ አለ። ዲራራ ምን አለ? ወላሂ የአሚር አልሙእሚኒን አታስገድደኝ፣ እኔ ማውራት አልፈልግም ስለ አሊ አለው። የለም ምንም አማራጭ የለህም፣ ማውራት አለብህ፣ መናገር አለብህ አለው። እንግዲያውስ ካስገደድከኝማ ምንም ምርጫ አለኝ፣ እናገራለሁ አለ። ግን ስለ አሊ አንድ ነገር ማውራት ስጀምር ልቤ ይቆስላል፣ ልቤ ይደማል። የአሊ ነገር እንደዚህ ተነግሮ የሚያልቅ አይደለም። ረዲየላሁ ዐንሁ አሊ የሰራቸው በጣም ብዙ ስራዎች አሉ። የትኛውን አውርቼ የትኛውን ልተው አለው። ሕያው ሊያረገን የሚችለውን ነገር ንገረን እስቲ፣ ዛሬ እኛን ሞተናል አለ። ሕያው ሊያረገን የሚችል ነገር እስቲ ንገረን አለው። ሱብሃንአላህ፣ ሙዓዊያ ነው እንግዲህ ይሄንን የሚለው፣ አላህ ያሳያችሁ። ያውም ከአሊ ጋር ችግር ላይ ነበሩ በወቅቱ እኮ፣ ወንድሜ እያለ እየጠራው ማለት ነው። ሱብሃንአላህ፣ ችግራቸውን ወደ ጎን አድርገው። በዚህ ጊዜ ድራራ ምን አለ? ሱብሃንአላህ፣ በጣም የሚገርምህ ነገር አለ። ሰው ሁሉ እዛ ቤተ መንግስት ውስጥ ያዳምጣል። አሊ ረዲየላሁ ዐንሁ በጣም ትልቅ ዓላማ፣ ትልቅ ራዕይ የነበረው ሰው ነበረ። የአሊ ዓላማና ራዕይ ህልም አይደለም። ዛሬ አብዛኛዎቻችን አለው ህልም ነው ያለን፣ እናልማለን። ሰማይ ላይ የምንሰራው ቤት አለ ዝም ብሎ በባዶ፣ በኋላ ህልማችንን ስንጨርስ ግን ፍርስርስ ይላል። አሊ ግን እንደዛ አይነት ሰው አልነበረም። ዓላማ ነበረው፣ ራዕይ ነበረው። ያንን ራዕይ ከግቡ ሳያደርስ አይውልም። የፈለገ ነገር ይሁን ከአላህ ጋር ያንን ራዕይ ያንን ዓላማ በስራ ላይ ያውላል። ልዩነታችን ይሄ ነው። እኛ እናልማለን። የምናልመው ነገር ደግሞ የምንጨብጠው ነገር አይደለም፣ የምንሰራው ነገር አይደለም አለ። ሱብሃንአላህ። ሁለተኛ አለ ዲራራ ስለ አሊ ረዲየላሁ ዐንሁ ሲናገር፣ አሊ በጉልበትም ቢሆን በጣም ቀውይ ነበረ፣ በመንፈሱም ቢሆን በጣም ጠንካራ ሰው ነበረ። በሁለቱም እኩል ነበር ጥንካሬው። ጦር ሜዳ ላይ ስታየው በጉልበት የሚችለው የለም አለ። መስጊድ ደግሞ ስታየው በውስጥ ጥንካሬው በመንፈሳዊ ጥንካሬው ደግሞ ከአሊ በላይ የለም ብለህ ትላለህ አለ። ሱብሃንአላህ። አለይኩም ሰላም ወራህመቱላሂ ወበረካቱ። ጦር ሜዳ ላይ እንደዛ ጠንካራ የሆነው፣ እንደዛ ለሊላሂ ብሎ የሚጋደለው አሊ ረዲየላሁ ዐንሁ መስጊድ ውስጥም ስታየው ደግሞ የውስጡን ጥንካሬ የኢማኑን ጥንካሬ ስታይ እንደ አሊ ደግሞ የለም እዚህ ብለህ ትላለህ። ሙአዊያ አትርሳ አለ ዲራራ። አሊ ማለት እኮ የኸይበር ከፋች እኮ ነው። አላህና ነቢዩ ሰለላሁ ዐለይሂ ወሰለም የወደዳቸው እነሱም የወደዱት። ሱብሃንአላህ፣ ከዚህ በላይ ምን አለ? ኸይበርን ሲከፍቱ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን ቀደም ብሎ ምን አሉ? ነገ ባንዲራውን የምሰጠው ሰው አሉ ሰሃባዎቹን ሰብስበው፣ አላህና ነቢዩን የሚወድ አላህና ነቢዩም በምላሹ የሚወዱት ሰው ነው አሉ። ሰሃባዎቹ ሁሉ ቋመጡ። ማን ነው ይሄ ሊሆን የሚችለው ብለው ቋምጠው አደሩ።
በነጋታው ነብዩ ሰለላሁ ዐለይሂ ወሰለም ለዓሊ ረዲየላሁ ዐንሁ ባንዲራውን ሰጡት። አላህና ነብዩን የሚወድ፣ በምላሹ ደግሞ አላህና ነብዩም የሚወዱት። እንዲሁ አላህ መውደድ የተመሰከረለት ሰው ምን ምን ሊሆን ይችላል? በቃ አስቡት። አላህ እወድሻለሁ እወድሃለሁ ብሎ እናንተም ቢነግራችሁ ምንድነው ከዚህ በላይ ምን ያስፈልጋል? ማንም አይወደደኝ ዱንያ ላይ ወላሂ። የአላህ ውዴታን ያገኘ ሰው ነው። አሊ ማለት እኮ ኸይበርን የከፈተ ሰው ነው አለ። ከዛ በኋላ ሙአዊያ በጣም ተገርሞ ያዳምጠዋል። ሌሎቹም ሰዎች እየሰሙ ነው። ሙአዊያ ያ አሚር አልሙእሚኒን አለ፣ አሊ ማለት እኮ ንግግሩ ቀጥ ያለ ነበረ። አሊ ማለት ንግግሩ ረዲየላሁ ዐንሁ ቀጥ ያለ ነበር። እውነት ከመናገር ወደኋላ የማይል ሰው ነበረ። ሁሌም የሚናገረው ነገር እውነት ብቻ ነው። ያ አዩሃ አለዚነ አመኑ ወቁሉ ቀውለን ሰዲዳ አላህ ሱብሓነሁ ወተዓላ እንደሚለው ሁልጊዜ ትክክለኛ እውነተኛ ነገር ብቻ ሐቅ ብቻ የሚናገር ሰው ነበር አለ። ሙአዊያ ጭንቅላቱን ይነቀንቃል ዲራራ በሚናገርበት ጊዜ። ከዛ ዲራራ በመቀጠል ምን አለ? በጣም የሚያስገርመኝ ነገር ደግሞ የአሊ ፍርድ ቤት ብዙ ጊዜ ተገኝቻለሁ። ቃዲ ሆኖ ፍርድ በሚሰጥበት ሰዓት የሚገርመው ፍርዱ በጣም ትክክለኛ ነበር አለ። ፍርዱ ትክክለኛ ፍርድ ነበር። ሁሌም ሰዎች በፍርዱ በአሊ ፍርድ ረክተው ነበር የሚወጡት። አንድም ሰው ተበድሎ የሚወጣ የለም አሊ ፍርድ ቤት ቀርቦ። ሀብታሙም የትም እንደማይደርስ ያውቀዋል። ባለስልጣኑም የትም እንደማይደርስ ያውቀዋል። ጉቦ በመስጠት እንደማያልፍ ያውቀዋል። ሙስና በመስጠት እንደማያልፍ ያውቀዋል። ስልጣን አለኝ ዘመድ አለኝ ብሎ የትም እንደማይደርስ ያውቀዋል። ድሃው ደግሞ አቅም የለኝም ተበድያለሁ፣ እኔ ምንም የለኝም፣ አሊ ለነሱ ያደላል የሚለው ነገር አይኖረውም። ሁሉም አሊ ጋር እኩል ነበሩ ይላል። ሱብሃንአላህ። ሕያው ነበሩ እነዚህ ሰዎች ያ ጀማዓ፣ ሕያው ነበሩ። አሁንም ሕያው ናቸው፣ ወደፊትም ሕያው ይሆናሉ። ሁሉም በእኩል ማስተዳደር ማለት በጣም ከባድ ነገር ነው። አሊ ረዲየላሁ ዐንሁ እንደዚህ አይነት ሰው ነበሩ። ዲራራ በመቀጠል ምን አለ? ሙአዊያን ፊቱ ላይ የሚታየው ነገር ሀዘን ሆነ። ለማልቀስ እንደው እየቃጣው መሆኑን እየታየው ግን አንዴ ተጠይቅ ያለውና መናገር አለብኝ አለ። ያ አሚር አልሙእሚኒን ይገርምሃል፣ አሊን ረዲየላሁ ዐንሁ ስታየው እውቀት ከአፉ ብቻ አይደለም፣ እውቀት ከሰውነቱ የሚፈስ ነበር የሚመስለው። ጠቅላላ ሰውነቱ የተሰራው በእውቀት ይመስልህ ነበር አለ። ሱብሃንአላህ። ይሄ ብቻ አይደለም፣ ጥበብም አላህ ለግሶት ነበረ። ጥበብ እሱ ጋር ነበር የነበረችው። ሁሉንም በጥበብ መምራት ይችል ነበር አለ። ሱብሃንአላህ ሱብሃንአላህ። ከዛ በመቀጠል ዲራራ ምን አለ? ስለ አሊ ረዲየላሁ ዐንሁ እየተናገረ ነው። ሙአዊያ ቤተ መንግስት ውስጥ ቁጭ ብለዋል። ሌሎቹም እያዳመጡ ነው። ሰዎች እንባቸው ጠብ ጠብ ማለት ጀመረች። ምክንያቱም የአሊ ረዲየላሁ ዐንሁ ነገር ሲወራ በጣም አሳዘናቸው። አሊ ታላቅ ሰው ነበሩ። አላህ ሱብሓነሁ ወተዓላ የወደዳቸው ለዲን መስዋዕትነት የከፈሉ ከሰሃባዎቹ ከታላላቆቹ ሰሃባዎች አንዱ ነበሩ። ዲራራ በመቀጠል ምን አለ? ሱብሃንአላህ። ወዐለይኩም ሰላም ወራህመቱላሂ ወበረካቱ። የሚገርምህ ነገር ያ አሚር አልሙእሚኒን ዱንያና ብርቅርቅነቷ አንድም ቀን አሊ ላይ እንደዚህ ሽው ብላበት አታውቅም። ወጣትም ሆኖ ኸሊፋም ከሆነ በኋላ አሊ ረዲየላሁ ዐንሁ ላይ ይች ብርቅርቅ ዱንያ ለሰከንድ እንኳን እንደዚህ ውል ብላበት አታውቅም። አንድ ጊዜም ብርቅርቅነቱ አታሎት አያውቅም። ሌሊት ሰዎች በሙሉ ሲተኙ አሊ ረዲየላሁ ዐንሁ ተነስቶ ከጌታው ጋር ያለቅሳል። ከጌታው ጋር ሌሊት ቆሞ ሲያለቅስ ቀኑን ሙሉ በወንጀል የታጠበ ሰው ነበር የሚመስለው። ዛሬ እኛ ወላሂ ማልቀስ አቅቶናል እኮ፣ እንባችን እዚህ ጋር እኮ አቅቷታል መምጣት። እኛ እኮ ስንት ወንጀል እየሰራን እዚህ ጋር እንባችን እምቢ ብሏል። እንኳን ወንጀል ሰርተን ወደ አላህ ልናለቅስ አይደለም፣ ቁርአን ሲቀራ ስንሰማ እኮ ልባችን ተነክቶ እኮ እዚህ ጋር ትንሽ እንባ የሚባለው ነገር ርቆናል እኮ። ለሱ ለራሱ ማልቀስ አለብን። እንባችን እምቢ ስላለን ማልቀስ ስላቃተን ለሱ ራሱ ማልቀስ አለብን። ሱብሃንአላህ። ሌሊቱን ሲያለቅስ ስታየው ቀኑን ሙሉ በወንጀል የታጠበ ሰው ይመስልሃል። ግን ከወንጀል የራቁ ሰዎች ነበሩ። ለወንጀል ቦታ አልነበራቸውም። ሁሌም ያለቅሳል። ሌሊቱን ሲያለቅስ ስሰማው ጌታውን ያናግራል። ያ ረቢ አላህ፣ ኧረ እባክህ አግዘኝ፣ አግዘኝ ጌታዬ፣ ብቻዬን ለማን ነው የምትተወኝ? ለማንም አትተወኝ ያ ረብ፣ እባክህ አግዘኝ እያለ ይችን እየለመነ አላህ ሱብሓነሁ ወተዓላ ያለቅስ ነበር። አሊ ረዲየላሁ ዐንሁ የጀነት ተብለው ከተመሰከረላቸው ሰዎች አንዱ ጌታዬ ለማን ነው የተውከኝ እያለ ያለቅሳል። እኛስ ያ ጀማዓ ማልቀስ የለብንም? አላህ ሱብሓነሁ ወተዓላ እንዲጎትተን እንዲስበን ወደሱ፣ ያ ረብ እባክህ እጅህን ይዘህ ካልተውከኝ፣ እጅህን ካልያዝክና ካልመለስከኝ በስተቀር እንዴት አድርጌ ራሴን አልችልም ያ ረብ።
ራሴን መመለስ አቅቶኛል። ያ አላህ፣ እንባ የሚባል ነገር ከራሴ ርቋል። ኢላሂ አላህ፣ ልቤ ደርቃለች። እባክህን ጌታ፣ አንተ ካላደረግከው ማን ያደርገዋል ብለን ማለት የለብንም? ሁላችንም ያለብን ችግር ነው ከኔ ጀምሮና አላህ ሱብሓነሁ ወተዓላን መለመን ይኖርብናል። አሊ ረዲየላሁ ዐንሁ በጣም የሚገርሙ ሰው ነበሩ። ዲራራ በመቀጠል ምን አለ? ሙዓዊያን ቀና እያለ እያየው ነው ይላል ታሪኩ። ሱብሃንአላህ፣ ሙዓዊያ እንባው ቀስ እያለች ከአይኑ መውረድ ጀመረች። ሙዓዊያ ብቻ አይደለም፣ ሌሎችም ቤተ መንግስት ውስጥ የተሰበሰቡ ሰዎች እንባቸውን ጠብ ጠብ ማድረግ ጀመሩ። አሊ ወደ አኺራ ሄዷል፣ ወደ አላህ። ነገር ግን የሰራው ስራ ከኋላ ስላለ ዲራራ እያወራለት ነበር። በጣም የሚገርም ነገር ያ አሚረል ሙእሚኒን አለ ሲቀጥል ዲራራ፣ አሊ ሲያስተነትን ማንም እንደሱ የሚያስተነትን ሰው አይቼ አላቅም። ሌሊቱን ማስተንተን በአንድ ጉዳይ ከጀመረ ይነጋበታል፣ ፈጅር ይደርሳል አለ። በአንድ ጉዳይ ላይ ሲያስተነትን የአላህ ሱብሃንአላህ፣ ይሄን ነገር እንዴት አላህ እንዴት ነው ያደረገው፣ እንዴት ነው የሰራው ይሄ ነገር እያለ በአላህ ጉዳይ ላይ ሲያስተነትን ፈጅር ይደርስበት ነበረ። የሚገርመው ነገር አሊ ረዲየላሁ ዐንሁ ኸሊፋ እንኳን ሆኖ ለሁሉም ይገኝ ነበር አለ ዲራራ። ዛሬ ባለስልጣኖቹን ተዋቸው፣ ላይ ያሉትን ባለስልጣኖች ተዋቸው። ኸሊፋ ማለት ፕሬዝዳንት ማለት ነው፣ ንጉስ ማለት ነው፣ አይደለም እንዴ? ለሁሉም ይገኛል አለ። ድሃውም ሲፈልገው ይገኛል፣ ፍርድ ቤትም ሲፈለግ ይገኛል። የትም ቦታ ሲሆን አሊ ረዲየላሁ ዐንሁ ይገኛል። ለማንም busy ነኝ ብሎ አያውቅም። ቤቱ ተዘግቶ አያውቅም። ቢሮው ተዘግቶ አያውቅም። ዛሬ እኛ አንድ ባለስልጣን አለም ኢማም ለማግኘት እንኳን፣ የምንፈልገውን ኢማም ለማናገር ለማግኘት እንኳን መከራችን ነው እኮ የምንበላው። ኢማሙ አልተመቻቸውም፣ ኢማሙ ከሰው ጋር ናቸው፣ ኢማሙ የሆነ ነገር ሆነዋል፣ ኢማሙ እንደዚህ እየተባለ ኢማሙን ለማናገር እንኳን በጣም መከራ ነው። ኢማሞች ራሳቸው፣ ሁሉም ማለት አይደለም፣ በቃ ራእይ ላይ የሰቀሉ አሉ ራሳቸው የማይገኙ፣ ግን ለህዝብ ነበር መስራት የነበረባቸው፣ ህዝብ ማገልገል ነበረባቸው። ህዝቡ ግን አያገኛቸው። አሊ ረዲየላሁ ዐንሁ ግን ኸሊፋ ሆነው ሁሉም ታች ያለው ምስኪኑም ሊያናግራቸው ከመጣ ያገኛቸዋል፣ እላይ ያለውም ያገኛ፣ ሁሉም ያገኛቸዋል። ሱብሃንአላህ። ዲራራ በመቀጠል ምን አለ? የአሚር አልሙእሚኒን፣ በጣም የሚገርመኝ ነገር ደግሞ አሊ ለመኖር ብቻ ነበር የሚበላው አለ። ምግብ ሲበላ ለመኖር የሚያስፈልገውን ትንሽ ብቻ ይበላል። እኛ በአምስት ጣታችን ዛሬ እየበላን ሱብሃንአላህ፣ ከዛ በኋላ ስንወፍር ለመቀነስ ነው ሩጫ። ጂም እንገባለን፣ እንሮጣለን፣ ስፖርት እንሰራለን ለመቀነስ አይደል? አበላላችንን ብናስተካክለው ሰውነታችንም እኮ አይወፍርም ነበር። ሰውነታችን የሚወፍረው እኛ የምንከተውን ነገር እኮ ነው፣ አይደለም እንዴ? የምንከተውን ነገር በስርዓቱ ማድረግ አለብን። ሱናውን ብንከተል በተለይ እንደው አንዳንድ ጊዜ አይታችሁ እንደው ሱብሃንአላህ እንደው እንደዚህ ተደርጎ እንዴት ከአፍ በላይ የሚጎረስበት ጊዜ አለና ያ ደግሞ ራሱ ሱብሃንአላህ በሽታ እኮ ነው የሚፈጥረው። በትንሹ እዚህ የገባው መፈጨት አለበት እኮ። እዚህ ያለው እየተፈጨ ሆድ ውስጥ ያለው ሳይፈጭ ሌላ እየላክንበት እኮ መከራውን እያበላ ነው። ጨጓራችንም እየተጨናነቀ ነው፣ አይደለም እንዴ? ስለዚህ የምንበላውን ካስተካከልን ሰውነታችን ይስተካከላል። የምንከተው ነገር ነው ሰውነታችንን የሚያበላሸው። ጥንቃቄ ልናደርግ ይገባል። ለምን? በተለይ ደግሞ ጣፋጭ ነገሮች በብዛት ያሉበት ሀገር የምንኖር ሰዎች ጥንቃቄ ማድረግ አለብን። ኢትዮጵያ እንኳን መቼም እንግዲህ ምግብ የማግኘቱም ነገር ራሱ በጣም አስቸጋሪ ስለሆነ ይሄን አርጉ ይሄን አታርጉ ማለቱ ከባድ ነው። ውጭ ያለን ሰዎች ግን ምግብ ዝም ብለን እንደ ልብ የምናገኝ ሰዎች አገኘን ብለን መክተት የለብንም። አሊ ረዲየላሁ ዐንሁ ለመኖር ብቻ ነበር የሚበሉት። ለመኖር ደግሞ በስሱ ነበር የሚበሉት። ሱብሃንአላህ። ዲራራ በመቀጠል ምን አለ? አሊ ረዲየላሁ ዐንሁ ለልብሳቸው አንድም ቀን ሲጨነቁ አይቼ አላውቅም አለ። ልብስ የሚባል ነገር አያስጨንቃቸውም። ከሸፈናቸውና ንጹህ ከሆነ አልሐምዱሊላህ። ኸሊፋ ሆነው ቃዲ ሆነው ፍርድ ቤት ሰዎች መጥተው እንኳን እንደዛ ቁጭ ብለው አሊ ረዲየላሁ ዐንሁ ለልብሳቸው የሚጨነቁ ሰው አይደሉም ይላል። ዛሬ ለልብሳችን የማንጨነቅ እነማን ነን? ኢትዮጵያ ውስጥ የሀብት መጠን የአንድ ሰው ሀብት መጠኑ የሚለካው በሚለብሰው ልብስ፣ በሚያረገው ጫማ፣ በሚያረገው ሰዓት፣ በሚይዘው ስልክ፣ በሚነዳው መኪና ነው። ሰውየው ባንክ ውስጥ ምንም ገንዘብ እንኳን የሌለው ቢሆን እነዚህን ነገሮች በሙሉ ተበድሮ እንኳን ቢያረጋቸው የሚያየው ሰው ማሻ አላህ ይሄ ሰውዬ እኮ ሀብታም ነው ተብሎ ቦታ ይሰጠዋል። ሀብታም ነው መባል ብቻ አይደለም፣ በሄደበት ቦታ በሙሉ ክብር ያገኛል። በሄደበት ቦታ በሙሉ ነገሮች ይከፈቱለታል። የመንግስት መስሪያ ቤቶች እንኳን ሲሄድ የያዘውን ስልክ አይተው ወይም የለበሰውን አለባበስ አይተው እንኳን ጌታ ለምን ጉዳይ ነው የመጡት፣ ምን እናርግሎት ተብሎ ተሰግዶለት ጉዳዩ ይፈጸምለታል። ይሄ ነው ያለው እውነታ ኢትዮጵያ ውስጥ። ውጭ ያለን ምናልባት ብዙም ግድ ላይሰጠን ይችላል፣ ለልብስ እንደ ልብም ስለሚገኝ ሊሆን ይችላል፣ አላቅም። ነገር ግን ኢትዮጵያ ውስጥ መለኪያው ይሄ ሆኗል። ሴቶች ራሳቸው ኢትዮጵያ ውስጥ የሚይዙት ቦርሳ፣ የሚጠቀሙት ስልክ፣ የሚገዙት ልብስ፣ የሚለብሱት ልብስ፣ ይሄ ራሱ ማንነታቸውን መለኪያ ነው። የተለያየ ቦታ እስቲ ሂዱ። እኔ በጣም የገረመኝ ነገር ሰዎች ሲናገሩ የሰማሁትን ነው። ሄጄ የሆነ አንድ ህንፃ ላይ የሆነ የራሱ የቱርክ ልብሶች የሚሸጡበት፣ ሌላ ቦታ ስትሄዱ ደግሞ የሆነ ልብስ የሚሸጥበት፣ እዚህ ጋር የሚገዙት ሴቶች እነማን እንደሆኑ ይታወቃሉ። እዛ ጋር የሚገዙት ሴቶች እነማን እንደሆኑ ይታወቃሉ። እነገሌ ብር አላቸው የላቸውም የሚለው ራሱ ነገር በዛ በሚገዙት እቃና በህንፃው የተገመተ ነው። ለምን የሰው ልጅ በዛ መገመት አለበት? የሰው ልጅ በልብሱ መገመት አለበት? የሰው ልጅ በሚይዘው ስልክ መገመት አለበት? ውስጡስ ልቡስ አይታይም? የሚሰራው ስራ አይታይም? ይሄ ነው ሰሃባዎቹን ሌሎቹንም ሰዎች ዒልም ያላቸውን ሰዎች ከአላህ ጋር ግንኙነት ያላቸው ሰዎች ከኛ የሚያበላልጣቸው ትልቁ ነገር ይሄ ነው። አሊም ረዲየላሁ አን ለዱንያ ብዙ ግድ ያልነበራቸው ሰው ነበሩ። ሰውነታቸውን እስከሸፈነላቸውና ንጹህ እስከሆነ ድረስ ለልብስ ብዙም አይጨነቁም። በነገራችን ላይ ሳይኖራቸው ቀርቶ አይደለም። አንዳንድ ሰው ደግሞ የሆነ የተሳሳተ አመለካከት አለው ስለ ሰሃባዎች ሲወራ የሚለው፣ እንዴ በእነሱ ዘመን እኮ ምንም ነገር የለም ይላል አንዳንድ ሰው። ስለሌላቸው ነው እንዴ። ዛሬ እናንተ ብርቅርቅ የሆነችውን ዓለም ይሄ የተለያየ ስም ያላቸውን ልብሶች ይሄ እንደዚህ ወይ ሌሎችም ልብሶች ያሉበት ዘመን ላይ ስለደረስን ነው እንዴ? በአሊ ዘመን እንደውም የሚገርማችሁ ነገር ዱንያን ያዩባት ዘመን ነበር ሰሃባዎቹ በሙሉ። እነ Persian Empire Europe እነዚህ አውሮፓውያኖቹ የፈረሱበት ጊዜ፣ Persian Empire የፈረሰችበት ጊዜ፣ ከዛ እንዳለ እኮ ጠቅላላ ቴክኖሎጂው ንብረቱ ምኑ የመጣበት ጊዜ እኮ ነው። የፈለጉትን ማግኘት የሚችሉበት። ሙስዓብ ኢብን ኡሜር ረዲየላሁ ዐንሁ ሰሃባ ከመሆኑ በፊት ታሪኩን ሰምታችኋል አይደለም እንዴ? ጠዋት የለበሰውን ከሰዓት በኋላ አይለብሰውም። ጠዋት የተቀባውን ሽቶ ከሰዓት በኋላ አይቀባውም። ለሱ የሚሰራው ልብስና የሚሰራው ጫማ የመን ተሰርቶ ነበር የሚመጣው እኮ ነው የሚለው ሙስዓብ ኢብን ኡሜር። ይሄ ሁሉ ታዲያ ሀብት አይደለም እንዴ? እንደ ልባቸው ማግኘት የሚችሉበት ደረጃ ላይ ነበሩ። ስለሌላቸው አይደለም፣ ግን አይፈልጉትም። ዱንያ ከመጣች ታጠፋቸዋለች፣ ያውቃሉ። ለዚህም ነው ዲራራ በመቀጠል ምን አለ ለሙዓዊያ፣ አሊ ረዲየላሁ ዐንሁ ለልብሳቸው ብዙም አይጨነቁም ነበር። በጣም የሚገርመው ደግሞ ኸሊፋ እንኳን ሆነው አለው፣ ኸሊፋ ሆነው እንኳን ራሳቸውን በጣም አስተናንሰው መሬት ያወርዱ ነበር። ሱብሃንአላህ። ኸሊፋ ሆነው ፕሬዝዳንት ሆነው ንጉስ ሆነው ራሳቸውን ታች ያወርዱ ያስተናንሱ ነበር። ለሚፈልጋቸው ሰው በሚፈልጉበት ሰዓት ላይ ሁሌም ይገኛሉ። አሊ አልተመቸኝም busy ነኝ የሚባል ነገር የለም። የኡማው ጉዳይ እስከሆነ ድረስ እመጣለሁ አለሁ ነው። ይሄ ሁሉ ሆኖ ግን አለ ዲራራ ሲናገር ሌሊቱን ቁጭ ብለው ሲያለቅሱ አሊ ወደ ጌታቸው ሁሉ እያነቡ ጺማቸው በእንባ ሲርስ ብለው ቀን ደግሞ ከሰዎች ጋር ሲገናኙ ሌሊት እንዳላለቀሰ ሰው ቀኑን ደግሞ ከሰው ጋር ሲስቁ ይውላሉ አለ። ሱብሃንአላህ። ለአላህ የሚገባውን ነገር እዛ ጋር አድርገዋል። እዚህ ጋር ደግሞ ከጌታቸው ጋር ጨርሰው አልቅሰው መጥተው ሰው ደግሞ ያን ሀዘናቸው እንዳያይባቸው ደግሞ እዚህ ጋር ይስቃሉ። አሊ ሲስቁ አለ አልማዞች ከአፋቸው የሚፈልቁ ነበር የሚመስለው። አልማዞች እንደዚህ ከአፋቸው የሚወጡ ነበር የሚመስለው አለ። ሱብሃንአላህ። ምን አይነት ሰው ቢሆኑ ነው የተመጣጠነ ድርጊት የሚፈጽሙት? እዚህ ጋም ለነዚህ ሰዎች በመሳቅ የሚያሳዩት ነገር አለ። እዛ ጋም ደግሞ ሌሊት ያለቅሳሉ ከአላህ ጋር። እኛ ዛሬ የሆነች ትንሽ ችግር ስትደርስብን እንኳን ጓደኞቻችን ጋር ስንሄድ ፊታችንን እንኳን መፍታት ይከብደናል አይደለም? ምን ሆነሃል? ምን ሆነሻል ዛሬ ደግሞ እስክንባል ድረስ፣ አይ ምንም አልሆንኩም፣ አረ ምንድነው ፊትሽ ልክ አይደለም፣ የሆነ ነገርማ ሆነሻል። ፊታችን ራሱ ያጋልጠናል አይደለም? አሊ ግን ረዲየላሁ ዐንሁ ይስቁ ይጫወቱ ነበረ። ያን ነገር እንኳን ሱብሃንአላህ ለሰው አያሳውቁም ነበር አለ። ሱብሃንአላህ። በመቀጠል ዲራራ ምን አለ? አሊ የምስኪኖች አባት ነበረ። ማንኛውም ምስኪን መጥቶ እሱ ጋር ሳያገኝ አይሄድም። በማንኛውም ምስኪን ጉዳይ አሊ ረዲየላሁ ዐንሁ ሳያለቅሱ የዋሉበት ቀን የለም። በሱ ዳኝነት ማንም አይከፋም። ደካሞች ሀቅ ያገኛሉ። ትልቅ ነን የሚሉ ሀያሎች ደግሞ ሀቅ ትክክለኛ ቦታ እንደሚወርዱ ያውቁት ነበረ። ሱብሃንአላህ። ይሄ ሁሉ እንግዲህ ስለ አሊ በትንሹ ዲራራ የተናገረው ነው። ወላሂ ያለ ዲራራ በመቀጠል አንድ ቀን አንድ ሌሊት አሊን አይቼዋለሁ። ሌሊት መብራት ጠፍቶ እንትኑን ፋኖሱን አጥፍቶ ጺሙን ይዞ እያለቀሰ በጣም ከማልቀሱና ከማለቱ የተነሳ ወላሂ እባብ የነደፈው ነበር የመሰለኛል። እባብ ሰው ሲነድፈው የሚያሰማውን አይነት ጩኸት ነበር አሊ የሚያሰማው። ተነስቼ ልሄድ ፈለግኩኝ፣ ምን ሆኗል እባብ ነድፎታል እንዴ እስከማለት ሊሄድ ስል ግን ጺሙን ይዞ የራሱን ጺም ይዞ ነው እኮ አላህዬ እባክህ ጌታዬ እባክህ እርዳኝ፣ ኧረ አግዘኝ ጌታዬ፣ በኡማው ጉዳይ አግዘኝ፣ በኡማው ጉዳይ አግዘኝ ጌታዬ፣ በኡማው በቃ በእኛ ጉዳይ በኡማው ጉዳይ አግዘኝ እያለ እባብ እንደነደፈው ሰው ያለቅስ ነበር አለ። በዚህ በጣም ተገርሜ ሱብሃንአላህ ብዬ እዛው ባለሁበት ተቀመጥኩ አለ። ከዛ በኋላ ብድግ አለና ወደ ቀኝ እያየ ራሱ ዝም ብሎ አሊ ከራሱ ጋር ነው የሚያወራው ረዲየላሁ ዐንሁ። አንቺ ዱንያ ተይኝ፣ አንቺ ዱንያ ተይኝ፣ እኔን ለማታለል አትሞክሪ፣ ተይኝ። ዱንያ ካጠገቤ ሂጅልኝ፣ አልፈልግሽም። ከአንቺ ጋር ቆይታ እኮ በጣም ትንሽ እኮ ነው። ጓደኝነትሽም የሚያዋጣ አይደለም። አብረሽን ትንሽ ጊዜ ትቆይና ትጠፊያለሽ፣ እኔም እጠፋለሁ። ከአንቺ ጋር መጎዳኘት አልፈልግም፣ ተይኝ። ጥፋት ለጥፋት ካልሆነ ሌላ ነገር የለሽም። ዱንያ እባክሽ ተይኝ። ከፊት ለፊት የሚጠብቀኝ መንገድ እኮ ረዥም ጉዞ ነው። የማላቀው ቀብር ነው የሚሄደው፣ የማላቀው አኼራ ነው የሚሄደው። እባክሽ ዱንያ ተይኝ፣ እኔ ለአንቺ ቦታ መስጠት አልፈልግም። ይሄን ቦታ ለአንቺ መስጠት አልፈልግም። እባክሽ ዱንያ ተይኝ። እንደውም ካሁን በኋላ በሶስት ፈትቼሻለሁ፣ ካሁን በኋላ ፈትቼሻለሁ፣ አላህ ምስክሬ ይሁን፣ በሶስት ፈትቼሻለሁ ሲል ተንሰቅስቄ አለቀስኩ ይላል ዲራራ። እዛው አልቻልኩም፣ ተንሰቅስቄ አለቀስኩ አለ። በመጨረሻ ዲራራ ቀና ብዬ ሳየው አለ ሙዓዊያ ከማልቀሱ የተነሳ፣ በአሊ ጉዳይ ከማልቀሱ የተነሳ በልብሱ በዚህ በእጅጌው እንባውን እየጠረገ ያለቅስ ነበር አለ። በዚህ በእጅጌው እንባውን እየጠረገ እየተንሰቀሰቀ ያለቅስ ነበር። ዞር ብዬ ሳይ በሙሉ እዛ ቤተ መንግስት ውስጥ ያለው ሰው በሙሉ ያለቅሳል አለ። መጨረሻ ላይ በቃ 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 ዲራራ በቃ ይበቃሃል አለኝ አለ። በቃ በትክክልም አሊ እንዲህ አይነት ሰው ነበረ። እኔም የማውቀው አሊ ይሄ ነበረ አለ። በመጨረሻ ግን ዲራራን ጠየቀው ሙዓዊያ ረዲየላሁ ዐንሁ፣ ለመሆኑ አሁን አሊ ረዲየላሁ ዐንሁ ወደ አኼራ ሄደዋልና ምን ይሰማሃል አለው። ሰዎች ሁሉ ጸጥ ብለው እንደገና ማዳመጥ ጀመሩ፣ ምን ሊለን ነው ብለው። ዲራራ ምን አለ? ወላሂ ያ አሚር አልሙእሚኒን፣ አንድ እናት አለው፣ አንዲት ልጅ ብቻ ያላት እናት ለልጇ ተንሰፍስፋ ይዛት፣ እቺ ልጄን አላህ ሰጥቶኛል ብላ ተንሰፍስፋ ይዛት፣ በመጨረሻ ላይ ከእጇ ላይ ነጥቀው ወስደዋት ገለውባት ልጇን መልሰው አምጥተው እዛ ጭኗ ላይ ቢያስቀምጡላት ምን ይሰማታል አለው። እኔም ያ ስሜት ነው የሚሰማኝ። አልቅሳ ይወጣላት፣ ልቧ ውስጥ የሆነ ነገር ተቀምጦ ዘላለም ይኖራል። የአሊ ነገር እንደዛ ነው ለኔ የሚያዘኝ አለ። ሱብሃንአላህ። ይህን ተናግሮ እያለቀሰ ወጣ። እነሱንም እያለቀሱ ትቻቸው ሄድኩ ይላል። ከዚህ በኋላ ስለ አሊ ማውራት አልቻልኩም ይላል። ያ ጀማዓ ሕያው ነበሩ፣ ስራቸው ሕያው ነው፣ ለወደፊትም ሕያው ሆኖ ይኖራል። ለዲኑ ምን አበርክተናል? ምን ሕያው የሆነ ነገር አለን? እኛ ራሳችን ሕያው ሆነን አልሐምዱሊላህ። አንዳንዱ በቁሙ የሞተም እኮ አለ። መኖር ብቻ ዝም ብሎ ዋጋ የለውም። ለዚህ ዲን ምን እያደረግን ነው? ምን እያበረከትን ነው? የትኛዋን ነው አሁን ከአሊ ወላሂ ትልቅ ነገር ልንገራችሁ። እያንዳንዳችን ኢማናችን እንዲጀደድ ከፈለግን፣ የሆነ ሞራል እንዲሰማን ከፈለግን ቢያንስ ቢያንስ የአንድ ሰሃባ ታሪክ በአንድ ሌሊት እናንብብ። ሙሉውን ባንጨርሰው እንኳን የተወሰነች ነገር ከአሊ ረዲየላሁ ዐንሁ የተወሰነ፣ ከዑመር የተወሰነ ነገር ረዲየላሁ ዐንሁ የተወሰነች ነገር ብናነብና ብንይዝ እንኳን ወላሂ ሞራላችን እንዲከፍ ያደርገዋል። ተመልከቱ የአሊ ጉዳይ እንግዲህ አሁን ሕያው ነበሩ፣ ሕያው አድርገውታል። ራሳቸውንም ስራቸውም ሕያው ነው። እኛስ ምንድነው ያለን? ምንድነው ሕያው የምናደርገው? ለዚህ ዲን መስራት ይጠበቅብናል። ለነቢዩ ሰለላሁ ዐለይሂ ወሰለም ነገ አኼራ ላይ ስናገኛቸው ምንድነው የምንላቸው? ምን ሰርቻለሁ፣ ምን አድርጌያለሁ ነው የምንለው። ሞንጎሎች ሙስሊሞችን ፈጅተው ቁርአን ጠቅላላ ሐዲስ ጠቅላላ ተቃጥሎ ወንዙን ጠቅላላ የብዕሩ ጥቁርነት እስኪሞላው ድረስ እስልምናን ለማጥፋት ተነስተው በነበረበት ጊዜ ያ ሁሉ ሺህ ሙስሊም አልቆ ሞንጎሎች ይዘውት በጀንጊስ ካን አማካይነት ተይዛ በቃ ምንም ሙስሊም አልነበረም። ሽማግሌና አሮጊቶች የተወሰነ ነበር የተረፉት። አለቀ በቃ እስልምና ጠፋ ተብሎ ቁርአን የለ ሐዲስ የለም፣ በቁጥጥር ስር አውለውት ማለት ነው። የኩፍር ኃይላት ይዘውት። አላህ ሱብሓነሁ ወተዓላ ግን ዲኑን እንደገና መልሶ ሊያመጣው ሲፈልግ ያመጣዋል። መሬትን ከሞተች በላይ በኋላ ህያው የሚያደርግ ጌታ ስለሆነ ማለት ነው። ከዛ በኋላ አንድ ሰው ወጥቶ ይናገራል። ትልቅ ቦታ ላይ ከፍ ያለ ቦታ ላይ ወጥቶ ይናገራል ስለ ሙስሊሞች እንዴት እንዳሸነፍናቸው፣ ይሄው ሙስሊሞች የሉም ከዚህ በኋላ እስልምና የማይረባ ሃይማኖት ነው፣ መሐመድ ሰለላሁ ዐለይሂ ወሰለም የሚባልም ነብያቸው የውሸት ነብይ ነው እያለ ነብዩ ሰለላሁ ዐለይሂ ወሰለም ይቀጥፋል፣ ይሳደባል፣ ይሳደባል። በቃ ሙልጭ ያደርጋቸዋል። የተወሰኑ ሙስሊሞች እዛ አካባቢ ያሉ ሽማግሌና አሮጊቶች ናቸው። ምን ያርጉት? ምንም ሊያደርጉ አልቻሉም። ይቃጠላሉ፣ ይናደዳሉ፣ ያለቅሳሉ። አንድ ውሻ ግን አለ እዛ የተቀመጠ። ውሻው ማጉረምረም ጀመረ፣ መጮህ ጀመረ።
ይሄ ሰውዬ ይቀጥላል። ነብዩ ላይ መቅጠፉን መሳደቡን ቀጠለ። ውሻው ያጉረመርማል። ውሻው አጠገብ ያሉ ሰዎች ግራ ገባቸው። ይሄ ውሻ ምንድን ነው? ስለ መሐመድ በተናገረ ቁጥር ውሻው መናደድ ጀመረ። ከዛ በኋላ ሰውየው ነብዩን መሳደቡን ሲቀጥል ውሻው ዘሎ ከዛ ካለበት መጥቶ ሰውየውን እንቅ አድርጎ ይዞ እዛው አስተኛው። ሰዎች እንደምንም ብለው አስጣሉት ሰውየውን። ከዛ በኋላ ካስጣሉት በኋላ ውሻውን ራቅ አደረጉና ለሰውየው ነገሩት። አንተ መሐመድን በሰደብክ ቁጥር ነው ይሄ ውሻ እንደዚህ የሚሆነው ሰለላሁ ዐለይሂ ወሰለም፣ ስለዚህ አትሳደብ አሉት። የባሰ ባሰበት። ወጣና ይኸው መሐመድን ስለሰደብክ ነው ውሻው እንደዚህ የሚለው አሉ። ውሸት ነው፣ ውሻው በራሱ ነው የሚጮኸው፣ መሐመድ አሁንም ውሸተኛ ነው ምናምን እያለ ቀጠለ። ውሻው አሁንም ያዙኝ ልቀቁኝ አለ፣ ጮኸ። በተሳደበ ቁጥር ብድግ ማለት ጀመረ። መጨረሻ ላይ ግን አልቻለም። ውሻው እየበረረ መጥቶ ሰውየውን አንገቱን ብሎ ገደለው። ውሻው ሰውየውን ሲገለው ሰለላሁ ዐለይሂ ወሰለም ሙስሊሞቹ አይደሉም ሙስሊም ያልሆኑት ይሄን ሁኔታ አይተው ወደ እስልምና ተመለሱ። የተረፉ መጽሐፎች ነበሩ። ከተቃጠሉት ውስጥ ወንዝ ከገቡት ውስጥ የተወሰኑ መጽሐፎች ኪታቦች ነበሩ። እነሱን አምጡልን ተብሎ እነዛን አምጥተው ማንበብ ጀመሩና ወደ እስልምና ገቡ። ሞንጎሎች ጠቅላላ ሰልመው እንደገና ሰውን ቀየሩት። የአላህን ስራ ተመልከቱት። እነዚህ ሞንጎሎች ጠቅላላ አምጥቶ ሙስሊሞቹ አልቀው በዚህ በኩል ሄደው በአንድ ውሻ ምክንያት እንደገና ሌሎች ሰዎች ሰልመው ዲኑን እንደገና ሊያነሱት በቁ። አላህ የራሱ መንገድ አለው ህያው የሚያደርግበት። እኛ በዛ ውስጥ እንሳተፋለን ወይ ነው? እኛ በዛ ባቡር ላይ ተሳትፈን እንሄዳለን ወይ ነው? እኛ አለንበት ወይ ነው? አጅሩን እናገኛለን ወይ ነው? ጥያቄው ያ ነው እንጂ አላህማ ህያው ያደርገዋል። ተመልከቱ፣ የእነዚህ ሰዎች ስራ አልፏል እኮ። የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ከተጻፈ ስንትና ስንት ሺህ ዓመት አልፏል። ግን እነዚህ ሰዎች ጥለውት ወንዙ ውስጥ ከተውት ቀለሙ እንኳን ከመጽሐፉ ላይ ተነስቶ ወንዙን አጥቁሮት በተረፉት በአንድ ውሻ ሰበብ ብዙ ሰዎች እንደገና ወደ እስልምና ሊገቡ ቻሉ። ይሄ የአላህ መንገድ ነው። እኛ ግን ህያው የምናረገው ስራ አለን ወይ? አሁንም ቢሆን ለዚህ ዲን መልፋት ይጠበቅብናል። ለዚህ ዲን ባንለፋ እንኳን ከተወሰነች ነገር መስራት ይጠበቅብናል። ያንን ነገር ማድረግ አለብን። ምንድነው ነገ አላህ ፊት የሚመሰክርልን ምን የሆነ ነገር አለን የራሳችን? አንዋር ነገ ወደ አኼራ ሲሄድ አላህ ጋር ሲቀርብ ምን የሚመሰክርለት ነገር አለ? ፎዚያ ምን የሚመሰክርላት ነገር አለ? ኬሪያ ምን የሚመሰክርላት ነገር አለ? መሐመድ ምን የሚመሰክርልህ ነገር አለ? ይዘነው ምን አላህ ጋር አቀርበዋለሁ የምንለው ነገር አለ? ህያው የምናረገው ነገር አለ? ጌታ ይቺ አለችኝ ቢያንስ እንደው በቃ የሆነ ነገር አድርጌያለሁ። አንዲት የተቸገረች አሮጊት እንኳን አንድ ቀን መንገድ መሻገር አቅቷት አሻግሬያታለሁ። ግን ያን ያደረኩት ለአንተ ብዬ ነው። የሆነ ተራበ ሰውዬ ሽማግሌ እዚህ ጋር አግኝቼ ዳቦ ሰጥቻለሁ። ይሄን ያደረኩት ለአንተ ነው ጌታዬ፣ ሌላ አቅም የለኝም። የቂያማ ቀን በዚህ ጠይቅሃለሁ። በቃ በጊዜ ልጆቻቸው የሞቱባቸው ወላጆች እንኳን ልጆቻቸው ራሳቸው ሸፋዓ የሆኑ አላህ ጋር መጥተው ይጠይቁ የለ እንዴ? ወላጆቻችን ዱንያ ላይ አብረን አልኖርንም ጌታዬ፣ አኼራ ላይ ግን አብረን ጀነት አስገባን ብለው ይጠይቁ የለም? የአላህ ደግነቱ ሰፊ ነው። አንዲት ጥሩ ነገር ሰርታችሁ የምትጠይቁበት ነገር ነው የሚሆነው። ስለዚህ ምን አለን? የሄድንበት፣ የያዝንበት፣ ያየንበት፣ የሰማንበት፣ የበላነው፣ የገባው ነገር በሙሉ ሐላል ከሆነ ነገ አላህ Subhanahu Wa Ta'ala ጋር እነዚህን ነገሮች በሙሉ ይዘን መተን እንጠይቀዋለን አላህን ማለት ነው። ይሄን ካልኩኝ እንግዲህ ኢንሻአላህ አንድ የመጨረሻ ነገር ነግራችሁና ፕሮግራሜን ለመቋጨት እሞክራለሁ። አላህ Subhanahu Wa Ta'ala እስካሁንም ስለፈቀደልን አልሐምዱሊላህ ነው። የኢብን ኡርዋ ብን ዙበይር የአብደላህ ብን ዙበይር ወንድም ረዲየላሁ ዐንሁም አጅማዒን፣ የዙበይር ብን አዋም ረዲየላሁ ዐንሁ የታላቁ ሰሐባ ልጆች፣ የአስማ ረዲየላሁ ዐንሃ ልጆች ማለት ነው። አስማ ደግሞ የአይሻ ረዲየላሁ ዐንሃ እህት ማለት ነው። እንግዲህ ኡርዋ ብን ዙበይርም ራሱ የራሱ የሆነ ብዙ ህያው የሆነ ታሪክ አለው። አብዱላህ ብን ዙበይርም ራሱን የቻለ በጣም ማሻአላህ የሚያስለቅስ ብዙ ነገር አላቸው። ኡርዋ ብን ዙበይር በአንድ ወቅት እግሩ ተቆርጦ ነበር። ወደ ኸሊፋው በሄደበት ሰዓት ላይ gangrene ይዞት እግሩ ተቆርጦ ነበር። ታሪኩን ሰምታችሁታል ከዚህ በፊት ብዬ ነው። ያው ልጁ ሞቶበት እግሩን ተቆርጧል። የሚገርመው ነገር ሱብሃንአላህ እግሩን ያለ ምንም ማደንዘዣ ነው እንግዲህ በዛ ሰዓት እግር የሚቆረጠው አይደለም። በቃ ተቆረጠ እግሩ። እግሩን ወስደው ሊቀብሩት ሲሉ አምጡልኝ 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 እግሩን አለ። እግሩን ሰጡት። እግሩን እንደዚህ ይዟት እያወራት ነው። አንቺ እግር አላት፣ ወላሂ አንቺ ምስክር ሁኚ፣ በአንቺ አንድም ቀን አላህ የሚጠላው ቦታ እንዳልሄድኩብሽ፣ በአንቺ አንድም ቀን አላህ Subhanahu Wa Ta'ala የማይወደው ቦታ እንዳልደረስኩብሽ፣ በአንቺ አንድም ቀን አላህን አስከፍቼ እንደማላቅ የቂያማ ቀን ምስክር ትሆኝኛለሽ አንቺ እግር።
አላህ የሚወደው ቦታ ብቻ እንጂ አላህ የሚጠላው ቦታ ወስጄሽ እንደማላቅ ምስክር ትሆኝኛለሽ። አሁን ቅበሯት፣ የቂያማ ቀን ትነሳና ከኔ ጋር ምስክር ትሆናለች አለ። አሁን ጥያቄው ይሄ እጄ እኔ የቂያማ ቀን ጥሩ ነገር ይመሰክርልኛል? ጥሩ ነገር ጽፌበታለሁ፣ ጥሩ ነገር አድርጌበታለሁ። እዚህም ስቀመጥ ፌስቡክም ላይ ስቀመጥ ምንም ስል ጥሩ ጥሩ ነገር ጽፌያለሁ። የቂያማ ቀን ይሄ እጅ ይመሰክርልኛል ወይስ ይመሰክርብኛል? አላህ Subhanahu Wa Ta'ala እዛን ቀን አፋችንን እሽግ አድርጎ ሰውነታችን መናገር በሚጀምርበት ሰዓት ይሄ እነዚህ እጆቼ እኔን ጥሩ ነገር ጽፈዋል፣ እንዲህ አድርጓል፣ ኸይር ሰርቷል ብለው ይመሰክርልኛል ወይስ እንደ ዑርዋ ብን ዙበይር ረዲየላሁ ዐንሁ ጥሩ መጥፎ ነገር አልሰራም፣ መጥፎ ቦታ አልሄደም ይለኛል? እግሬ መጥፎ ቦታ ሄዷል ብሎ ይመሰክርብኛል ወይስ ጥሩ ጥሩ ቦታ ሄዷል ብሎ ይመሰክርብኝ? ስንት ሰዎች አሉ ዛሬ ቁማር ቤት የሚሄዱ፣ መጠጥ ቤት የሚሄዱ፣ መጥፎ ነገር የሚያደርጉ፣ ለዚና የሚሮጡ ስንት ሰዎች አሉ። እነዛ እግሮቻቸው የቂያማ ቀን ምን አይነት ምስክር ነው የሚሰጡባቸው? አላህ ያሳያችሁ። እቺስ ምላሴ የቂያማ ቀን ምን አይነት ምስክርነት ነው ለኔ የምትሰጠው? ሰው አምቼበታለሁ፣ መጥፎ ነገር ተናግሬያለሁ፣ መጥፎ ሰርቼበታለሁ ወይስ ኸይር ነገር ነው ከአፌ የወጣው? እነዚህ ነገሮች በሙሉ ነገ ይመሰክሩብናል። እንዳይመሰክሩብን ዛሬ ህያው እናርጋቸው። አላህ Subhanahu Wa Ta'ala በሚፈልገው መንገድ እንውሰዳቸውና አላህ Subhanahu Wa Ta'ala በሚፈልገው መንገድ ከሄዱ ደግሞ የቂያማ ቀን ጥሩ ምስክር ይሆናሉ። ህያው እናርገው። የሰሃባዎችን ታሪክ ከዛ በኋላም የመጡትን ታሪክ እናምጣና ራሳችን ጋር እንክተትና ህያው እናድርግ። ያንን ስናረግ አላህ Subhanahu Wa Ta'ala የሚወደው ህብረተሰብ መፍጠር እንችላለን። ኸይር ነገር ለመስራት ደግሞ የግድ ትልልቅ ነገር መሆን የለበትም። ባላችሁበት ቦታ ኸይር ነገር በጣም ብዙ አለ። ቅድም እንዳልኳችሁ አንድ ሰው የተቸገረ ሰው ማሻገር፣ የሆነ ነገር ማድረግ ራሱ ትንሿ ነገር እንደ ትልቅ ሆና ነው አላህ ጋር የምትቀመጠው። ነብዩ ሰለላሁ ዐለይሂ ወሰለም አንድ ቀን ቢላልን ረዲየላሁ ዐንሁ አንድ ቴምር ሊበላ እንዲህ ሲል ከየት አመጣኸው? እነገሌ ሰጡኝ አላቸው። አንድ ቴምር ዱዓ አደረክላቸው አሉት። አላደረኩም። እንዴ ካላደረክም አላህ ይጠይቅሃል፣ አድርግ። አላህ ያሳያችሁ። ለዚች ቴምር ዱዓ አደረገላቸው። እናንተም ዛሬ ኸይር ነገር አንድ ትንሽ ነገር ብትሰሩ ዱዓ ያደርጉላችኋል። ባያደርጉላችሁ እንኳን መላእክቱ ያደርግላችኋል። ያችን ይዘን አላህ ጋር ነገ እንቀርብና ጌታዬ ላንተ ብዬ እኮ ነው ያደረኩት፣ እባክህ በዚህ እንኳን ጌታዬ ያ ረቢ አላህ። ያኛው ረዥም ስለሆነ ህይወታችን እዛ ያለው በጣም ረዥም ነው፣ እዚህ ያለው በጣም ትንሽ ነው። እዚህ ብዙም አንገረም፣ የካፊሮቹ አኗኗር አያስገርመን። እኛ ካለን ላይ ከትንሹ ላይ እንስጥና እዛ ስንኖር ደግሞ ከማንም በላይ በልጠን እንገኛለን። የእነሱ እዚህ አጭር የሆነች ህይወት ነች። አላህን የካዱ ሰዎች ህይወት እዚህ የተንደላቀቀ ቢመስልም አጭር ነች። እዛ ያለው ህይወት ስለሚበልጥ ለዛኛው እንስራ ላለው እንግዲህ አላህ Subhanahu Wa Ta'ala ኸይር ከሚሰሩ ህያው ከሚያረጉት ያርገን። እንደገና ይህንን ዲን ወደ ላይ ከሚያወጡት እኛም ከምንሳተፍና አጅር ከሚያገኙት አላህ ያድርገን። የተቸገሩ ወንድምና እህቶቻችን የተፈናቀሉትን በሙሉ ከመርዳት ወደ ኋላ አትበሉ። በምትችሉት መጠን ሁሉ ሁሉንም መርዳት ነው። የተቸገረ ሰው በየትኛውም አቅጣጫ መረዳት አለበት። ሰው ተከትለን ዝም ብለን አንሂድ። እዚህ ጋር የሆኑ ሰዎች ተቸግረዋል፣ እነሱ መረዳት አለባቸው ሲባል ብድግ አንበል። እዚህ ጋር የተቸገሩ አሉ፣ እዛ ጋም እዛ ጋም አሉ። ሁሉም ጋር የተቸገረውን ሰው መርዳት ባለን አቅም እንርዳ። ቻሌንጁ ምንድነው? ፎቶ በመለጠፍ በምናምን አይደለም challenge መሆን ያለበት። ቻሌንጁ ምንድነው? ከአላህ ጋር እችን ለአላህ ብዬ እሰጣለሁ። እስቲ ማን ነው ለአላህ ብሎ ከኔ ጋር የሚሰጥ? ፎቶውንስ የማይለጥፍ ሰው ምን ሊሆን ነው ማለት ነው? ስለዚህ ለአላህ ብለን የምንነሳ አላህ ያድርገን። ሁላችንም ለአላህ ብለን የምንሰራ አላህ ያድርገን። እነዚህ የተቸገሩ ሰዎችንም አላህ Subhanahu Wa Ta'ala ከችግራቸው ያውጣቸው። ከሳውዲም ተፈናቅለው ወደ ኢትዮጵያ የገቡትን አላህ Subhanahu Wa Ta'ala ለምለም የሆነ ነገር ይስጣቸው፣ አረንጓዴ አድርጎላቸው ህይወታቸውን በሙሉ አልሐምዱሊላህ እዚህ በመምጣታችን ብዙ ነገር አገኘን የሚሉ አላህ ያድርጋቸው። ልጅ ላጡ ለተቸገሩ እህቶቻችን ደግሞ አላህ Subhanahu Wa Ta'ala ልጅ ይስጣቸው። ልጅ አፍርተው ከባሎቻቸው ጋር አልሐምዱሊላህ ብለው የሚኖሩ አላህ ያድርጋቸው። ልጅ ማጣት በጣም ከባድ ነገር ነውና ልጅ አላህ ይስጣቸው። ልጅ ሰጥቷቸውም ደግሞ ልጆቻቸው ከመንገድ የወጡባቸውን አላህ Subhanahu Wa Ta'ala ወደ መንገዱ የሚገቡ አላህ ያድርጋቸው። በዚህ በልጆቻቸው ተጠቅመው አኺራ ላይም ደግሞ ጀነትን የሚያገኙ አላህ ያድርጋቸው። በልጆቻቸው ሰበብ ፈተና የደረሰባቸውን ደግሞ እናትና አባቶች ደግሞ አላህ Subhanahu Wa Ta'ala ከዚህ ፈተና ያውጣቸው። እስር ቤት የገቡትንም ሆነ ከእስር ቤት ውጭ ያሉትን ፈተና የሆኑባቸውን አላህ Subhanahu Wa Ta'ala ከዛ ነገር ገላግሏቸው አልሐምዱሊላህ የሚሉ አላህ ያድርጋቸው። የታረዙት የሚለብሱበት፣ የተራቡት የሚያገኙበት፣ የተጠሙትም የሚጠጡበትን አላህ Subhanahu Wa Ta'ala እኛን ሰበብ አድርጎ የምንሰጥ አላህ ያድርገን። ሁላችሁም በያላችሁበት አገር ካለው ኸይር ነገር ይግጠማችሁ። ከሸሩ አላህ Subhanahu Wa Ta'ala ይጠብቃችሁ። ንፋሱም፣ ዝናቡም፣ ፀሐዩም፣ በረዶም ይዞ ከሚመጣው ኸይር እንጂ ሸሩን አላህ ያርቅላችሁ። ለሊላሂ ብለን የምንዋደድ አላህ ያድርገን። ከአላህ Subhanahu Wa Ta'ala ኸይር ለማግኘት የምንሰራ አላህ ያድርገን።
አላህ ሱብሓነሁ ወተዓላ ወዶ ያስወደዳችሁ፣ ከኔ የበለጠ ሲወደዳችሁ። አሚን ወሰላሙን ዐላ ሙርሰሊን አልሐምዱሊላህ ረብል ዓለሚን። እንግዲህ ይህ በየሳምንቱ ሐሙስ በፈርስት ሂጅራ ፋውንዴሽን ተዘጋጅቶ የሚቀርብላችሁ ዚክራ የተሰኘው ፕሮግራም ነበር። ፕሮግራሙን አዘጋጅቼ ያቀረብኩት አንዋር አህመድ ነበርኩኝ። እኔንም በዱዓ አትርሱኝ። እንግዲህ ኢንሻአላህ አላህ ሱብሓነሁ ወተዓላ ዱዓቸውን ከተቀበላቸው ያርገን። ጀዛኩሙላህ ኸይር። ሁላችሁንም ለአላህ ብዬ ወዳችኋለሁ። ከኔ የበለጠ ግን ጀሊሉ ይውደዳችሁ። እሱ ከወደዳችሁ ምንም አትፈልጉም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። በሌላ ጊዜ በቅዳሜ ፕሮግራም እስከምንገናኝ አላህ ከእናንተ ጋር ይሁን።